እንኳን ደህና መጣ አንበሳዬ፣ እንኳን ደህና መጣ፣ እንኳን ደህና መጣ። ማንነት ወይንም ደግሞ ራስህን የምትገልጽበት፣ ለማህበረሰቡ፣ ጓደኞች ጋር፣ ቤተሰቦች ጋር ሁሉ ሳይቀር ራስን የምትገልጽበት ማንነትህ፣ character ህ ከሁሉ በላይ ትልቁ መሳሪያ፣ ትልቁ weapon ማለት በዚህ ዘመን ለወንድ ልጅ እሱ ነው። በፊት ምናልባት ክላሽ ያለው ወንድ በጣም ይፈራል። ጥሩ መሳሪያ ያለው ወንድ፣ ተዋጊ የሆነ ወንድ ወይንም ጥሩ የሆነ ዱላ ድብድብ የሚችል ወንድ የሚፈራበት ዘመን ነበር። እነሱ ጊዜዎች ግን አሁን ላይ fade እያደረጉ ነው። የትኛውም በዚህ መንገድ ያለፈ አብዛኛውን ትውልድ አግኝተኸው ብትጠይቀው እኔ ያኔማ እንደዚህ ነበርኩ፣ ለሰው ብዬ ሰዎች ጀግና ነህ እያሉኝ፣ ትችላለህ እያሉ፣ እነሱ አለልን እያሉኝ የተመኩብኝ፣ ደስ እያለኝ ከዛም ከዚህም ጋር ስጣላ እድሜን ጨረስኩኝና ይኸው አሁን በዚህ ቦታ ነው የምውለው፣ እቺን ሱቅ ከፍቻለሁ፣ ወይንም ደግሞ ጓደኞቼ በሙሉ ከፍ ብለው እኔ ያለችኝ ብቻ ናት ሲልህ ነው የምትሰማው። ያ era አልቋል ማለት ነው። አሁን የመጣው era ደግሞ ልክ እንደዛ አይነቱ era ምንድን ነው? በሱስ ውስጥ መደበቅ ነው ለወጣት። እና ልክ እንደዛ fade out እንዳታረግ፣ ነገሮች እንዳይበላሹብህ፣ journey ህይወት እንዳይበላሽ አንበሳዬ character ያስፈልጋል። በአሁኑ ሰዓት ትልቁ መሳሪያ ማለት የምትፈራበት የምትከበርበት ጉዳይ character ነው፣ ማንነት ነው። ስለዚህ ዛሬ በዚህ ቪዲዮ ስለሱ ነው የምናወራው። እንዴት ነው character ህን build ማድረግ የምትችለው? በጣም ቀላል ነው። መጀመሪያውና ትልቁ ጉዳይ long term የሆነ ፕላን ይኑርህ፣ የረጅም ጊዜ እቅድ ይኑርህ፣ passion ይኑርህ፣ ማሳካት የምትፈልገው ነፍስ የሚያርፍበት ነገር ይኑርህ። ምንም ይሁን ያ ጉዳይ፣ ምንም የሚያ ጉዳይ ሰዎች ይናቁትም ያክብሩትም ለማንም አታውራው። የረዥም ጊዜ እቅድ ገንባ፣ የመጀመሪያ ጉዳይ። ከዛ ቀጥሎ ወደዛ የሚያደርስህን ነገር apply ማድረግ ጀምር። ገባህ? በዚህ ሁሉ ሂደት ውስጥ ብዙ መከራ ያጋጥመሃል። Passion ህን ወይንም እረፍት የሚሰጥን ወይንም የምትወደውን ወይንም ነገ ልታሳካው የምፈልገው ብለህ የረጅም ጊዜ እቅድ አውጥተህ ያስቀመጥከውን ነገር ለማሳካት ስትሄድ ማጣት ይመጣል፣ ረሃብ ይመጣል፣ ዓለም ታሳድሃለች። ከዛ ግራ ይገባን፣ አይ በቃ በ passion መኖር አይቻልም፣ ሰው ያሰበውን አያሳካም፣ አርፌ ስራ ልስራ፣ ምን ልበላ ነው እንዴ፣ አርፌ የተቀጠርኩ ልስራ እንጂ ምናምን ብሎ ሰው ህልሙን ይጥላል። ተቀጥሮም እየተሰራ ህልምን ማግኘት ይቻላል። እኔ እንደዛ ነው የመጣሁት። ይሄ በጣም average mindset ያላቸውና ወይንም ስልቹ የሆኑ በቀላሉ ተስፋ የሚቆርጡ ወንዶች ማንነት ነው። ስለዚህ ህልም ይኖርህ። ከዛ ከህልምህ ጋር attach ሊሆኑ አንተ ህይወት ላይ influence ያደረጉ ሰዎችን ለይተህ መምረጥ መቻል አለብህ። Movie character ሊሆን ይችላል። ታሪክ ላይ ድርሰት ላይ የሰማው ሊሆን ይችላል። ትምህርት ቤት ሆነ የሆነ ጊዜ ታየው የነበረ ልጅ ሊሆን ይችላል። ወይንም ደግሞ ከዛ በተጨማሪ የተለያዩ ማህበራዊ ሚዲያ ላይ የተመለከትካቸው ወጣቶች ሊሆኑ ይችላሉ። Whatever ማንም ሊሆን ይችላል። እኔንም በግልህ ልትወደኝና ልታከብረኝ ትችላለህ እንደ ወንድም። ስለዚህ ምንድነው የምታደርገው? የሁሉንም ሰዎች influence ያደረጉብን ስም ዝርዝር ታስቀምጣለህ፣ ከሰፈር ውስጥም ሳይቀር ማለት ነው። ከዛ ስም ዝርዝር ውስጥ ከሁሉም ላይ ምን ታደርጋለህ? Quality ያቸው ወይንም አንተ የምትወድላቸው ማንነት ወይንም እነሱ ከፍ አደርጋቸው ወይንም unique ያደርጋቸዋል ወይንም ከፍ ያደርጋቸዋል፣ like እንዲከበሩ ያደርጋቸው ይሄ ነው ብለህ የምታስበውን ነገር ለይተህ ታስቀምጣለህ፣ ትጽፋለህ። ተረዳኸኝ? ከዛ እነዚህን ነገሮች ለይተህ ካስቀመጥክና ከጻፍክ በኋላ ሶስት ሶስት፣ አራት አራት፣ አምስት አምስት ልታደርጋቸው ትችላለህ። ቀጣይ ምንድነው የምታደርገው? ስማቸውን በሙሉ ትደልታለህ። የማንንም ስም እላይ ላይ እንዳትሸከም። ትውልድ በጣም ራሱን ዝቅ እያደረገ ነው። በጣም ለምን የሆነ አካልን አልጋው ላይ ይለጥፋል፣ የሆነ ዘፋኝ ሲለጥፍ ነው የሚውለው። ይሄ በጣም መጥፎ የሆነ ልምምድ ነው። ሰዎች ጥንት ላይ የሆነ ነገራቸውን የሚያሳካላቸው መስሎ የተሰማቸውን ጉዳይ በድንጋይ ምናምን ሰርተው፣ በቅርጻቅርጽ ሰርተው በቤታቸው ያስቀምጡ ነበር። ያ አደገኛ ትስስር አለው። Spiritually አስቀያሚ ነገር ነው። እንደዚህ አይነት ነገሮች ላይ ለመግባት ገና ዘመኔ ስለማይፈቅድልኝ ነው detail ማላወራው። ገባ ሀሳቤ? ስለዚህ ተወው። ይሄ celebrity መለጣጠፍ ቤት ውስጥ celebrity ውን እንደውም ጭራሽ ከአይምሮ አውጣው። ማንነቶቹን ተጠቀምባቸው፣ ህይወቱን ተጠቀምበት። ገባ? Role model መሆን ያለበት ምናልባት ሃይማኖተኛ ከሆንክ በሃይማኖት ቦታ ውስጥ ያለው፣ ክርስትና ውስጥ ካለ በቃ የክርስትናው ራስ የሚባለውን ኃይል ሞዴል ታደርጋለህ። እስልምና ውስጥም ካለ ኃያሉ አምላኬ ብለህ የምታምነውን ወይንም ኃያል ነው ብለህ የምታስበውን ሰው ሞዴል ልታደርግ ትችላለህ። ገባ ሀሳቤ? ራውኤል ምንድነው ያለው quality ና ማንነት ብለህ ነው መውሰድ መቻል ያለብህ። ገባህ? ዘለዓለም የሰው መርከብ ላይ ሆነህ አሳዎችን እያጠመድክ ስለመመገብ አታስብ። የሰው መርከብ ላይ በመሆን አሳን አጥምደህ ስትጨርስ አሳዎቹን ሽጠህ የራስህን መርከብ ገንብተህ ብዙ አሳዎችን እያጠመዱ ስለመኖር አስብ። በሰው ላይ ጥገኛ አትሁን። ስለ ሰውየው አታስብ። ስለ ሰዎቹ ማንነት እርሳው። ስለ ፊልሙ character የእንትናን እኮ ቶማስ ሼልቢ እንደዚህ ይመቸኛል። አሁን ትውልዱ ላይ engage ያደረጉ character ኦች ስለሆኑ ነው ማነሳለን። እንትና እንደዚህ ይመቸኛል፣ ክቡር አርቲስት በጣም አደንቀዋለሁ፣ ይሄ ባህሪው ንግግሩ ይመቸኛል፣ ጥሩ ነው። ከሱ ያንን quality ውሰድ፣ ከሱ ያንን ማንነት ውሰድ። የማይሰበረው ኤርሚያስ አመልጋ ማንነቱ ከፍታው ደስ ይለኛል። ጥሩ ነው። ከኤርሚያስ አመልጋ ከፍታ ትልቅነቱ ወንድምህ ነው፣ የሰው ልጅ ነው፣ ወንድምህ ነው። ያስተማረ ብዙ ነገር አለ። ሁሉም ወንዶች ምድር ላይ ኃያል ነበሩ፣ በየትኛውም መንገድ በህይወትም ያሉ አይደሉም፣ በቅዱስ መጽሐፎቻችን ላይ ያሉ ሳይቀሩ ማለት ነው። መልካም ነገር ነው። ነገር ግን እነሱን አትልበስ። እነሱን በአንተ ላይ አትሹም። ስማቸውን በአንተ ላይ አትሹም። አንተ የራስህ ስም አለ፣ የራስህን legacy ፍጠር። ከዛ ምንድነው ማድረግ ያለብህ? ማንነታቸውን ነው መውሰድ ያለብህ። ራውኤል ምንድነው የሚመቸኝ? ይሄ ይሄ ነው አልክ አይደል? በቃ አለቀ። ከኔ ከወንድምህ quality ትወስዳለህ። ሰፈር ውስጥ ያለ የሆነ ልጅ አለ። ማንነቱ ምንም ይሁን፣ የወደቀ የሚባል villain ም ይሁን hero ም ይሁን የተከበረ የተናቀ የሚሆን whatever it is፣ ከዛ ሰው አንተ መውሰድ የምትችለው በረከት ካለ በረከትህን ስለመምጠጥ ላይ ጎበዝ ሁን። የአበባው አይነት አያሳስብህ። አበባው ልክ እንደ አደይ አበባ አነሰም፣ እንደ ጽጌረዳ ከፍ አለም፣ እንደ ሱፍ አበባም ትልቅም ሆነ አንተ ግን ከዛች አበባ ቀስመህ ማርህን መስራት ላይ ነው ትኩረት ማድረግ ያለብህ። እንደ ሱፉ ነኝ፣ እንደ ጽጌረዳዋ ነኝ የሚል ወሬ አቁም። ወይንም ደግሞ እኔ እንደ ቶማስ ሼልቢ ነኝ፣ እኔ እንደ እንትና ነኝ፣ እኔ እንደ እንትና ነኝ የሚል ወሬ አቁም። እኔ እንደ እገሌ እንደሚባለው አርቲስት ነኝ አቁም። እገሌ የሚባለውን አርቲስት ቤት መለጣጠፍ አቁም። እሱ የተናገረውን ለጥፍ። መልካም ነገር ነው። ሀሳብ መንፈስ ነው፣ ባለቤት የለውም። ሀሳብ ኃይል ነው፣ energy ነው። አለቀ። ሰውየውን ግን በራስ ላይ አትሹም። ጣዖት ከማምለክ አይተናነስም። ስለዚህ ከሰውየው ማንነቶችን ነው መውሰድ ያለብህ። ምክንያቱም የሰው ልጅ infinite ነው፣ ወይንም ደግሞ በሁሉ የሞላ ነው። እኔ እናንተ አንድ ነን። ይሄ ሁሉ የሰው ልጅ የምትመለከተው በየቀኑ እየተፈጠረ አይደለም። መራባት በሚባል መዋለድ በሚባል ጥበብ ውስጥ የተባዛ ማህበረሰብ ነው ያለው። ሁሉም የምትመለከተው ወንድምህ ነው። ገባ? ከወንድሞችህ ሲጀመር አንተ እነሱ ነህ። ስለዚህ like ስማቸውን አይደለም መውሰድ ያለብህ፣ እንደነሱ act ለማድረግ አይደለም መሄድ ያለብህ፣ ራስህን ለመሆን ነው መሄድ ያለብህ። ራስህን በመሆን ውስጥ ግን የእነሱን ሀያል tool ኦችና መሳሪያዎች፣ ጥበቦች፣ እውቀቶች፣ አካሄዶች፣ ችሎታዎችን ለይተህ በመውሰድ ለራስህ በመጠቀም እንደ ከፍታ like አለ አይደል? እንደዛ ነው ከነሱ መጠቀም ያለብህ እነሱ ማለት ነው እንጂ እነሱን በላይ ላይ አትሹም። አሁን ላይ ያለን ትውልዶች ትልቁ ችግራችን ምንድን ነው? በሆነ ሰው ፍቅር እንጠመዳለን። ማህበራዊ ሚዲያ ላይ እንኳን content ኣችን ለምንድን ነው seasonal የምንሆነው? እስኪ አያሳዝኑም? የድሮ ቲክቶከሮችን ተመልከቱ እስኪ። አብዛኞቹ seasonal ሆኗል። በሆነ ዘመን እያለፉ ጠፍተዋል። Even አሁን ላይ በዘፈን ምናምን አብሮ መዝፈን መቀለድ በቃ የተበላበት ፋሽን ነው። Even አሁን ከቲክቶክ award ፕሮግራም በኋላ ያለው አብዛኛው ወጣት በቃ season ኑ አለፈ። ለምን? አብዛኛው ከሆነ ሰው አይቶ ያመጣው content ነው ያለው። ገባ? ከሆነ ሰው ኮፒ ማድረግ በጀመርክ ቅጽበት ያንን ሰውዬ በመሰልክ ቁጥር ራስን እያጣህም ትመጣለህ። ብቻህን ሲበዛ depressed ትሆናለህ። ከዛም በተጨማሪ በአደባባይ ላይ ሺ ብትደነቅ ለምን prime minister ኡ ጠርቶ ሺ አይሸልምህም? Seasonal ትሆናለህ። የአደይ አበባ እድሜ ይኖርሃል። የክረምት እድሜ ይኖርሃል። ገባህ? ጨዋታ አዋቂ መሆን አለብህ። ከክረምቱም ከበጋውም ከበልጉም ማንነት ወሰድ ወሰድ ታደርግና ራስህን በሁሉም ላይ መግለጽ የሚችል በሁሉ የሞላ የብዙ ችሎታ ባለቤት ነው ማድረግ መቻል ያለብህ። Streamer መሆን እፈልጋለሁ ስትል ስፒድን profile በማድረግ አይደለም የምትጀምረው። እንዴ ለምን አንተን ሰዎች profile ላይ ያደርጉ? አሃ እኔ የሆነ ሀሳብ ፈለግኩኝ አይደል? በሆነ ጉዳይ ላይ የሰዎችን ጥልቅ መረዳትና ግንዛቤ ማወቅ ከፈለግኩኝ ያንን ጥያቄ የተጠየቁ ሰዎችን በሙሉ መረጃ ልሰበስብ ልመለከት እችላለሁ። ያንን ሰው ግን አላቀነቅንም። እኔ በጣም የሚቀነቀንና የተከበረ ማንነት ያለኝ በጣም ክብሬን የምጠብቅ ሰው ነኝ። ከዛ ሰው ያገኘሁትንም በረከት አልክድም። ያ ሰውም ያንን ስለሰጠኝ እንደ ጣዖት ወይንም እንደ አምልኮ ራሴ ላይ አልሾመውም። እኔ በራሴ ላይ የምሾመው በእኔ ላይ የሚሰራውን አምላክ የሰጠኝን ጸጋና ኃይሌን መንፈሴን ብቻ ነው። ነፍሴን በሱ አስጠብቃለሁ፣ አንደበቴን በሱ አሰለጥናለሁ፣ ስጋዬን በሱ ባርካለሁ። አለቀ። የሆነ አካልን አምጥቼ አልሾምም። የሆነ ቀን ላይ አስፈላጊ ከሆነ አንድ ሰው እንዲህ ሲል ሰማው ብዬ ስሙን ጠርቼ credit ሰጠዋለሁ፣ ክብር ሰጠዋለሁ። ከዛ ውጭ ሰውየው የሚለብሰውን፣ ሰውየው የሚበላውን፣ ሰውየው የሚናገረውን፣ ሰውየው የሚያወራውን፣ ሰውየው act የሚያደርገውን በማድረግ ውስጥ ተጠምጄ ዘመኔን አልገልም።
ይሄ አሁን ላይ ያለን ወጣቶች ችግር ነው። Character ገንቡ ሲባል ሰዎቹን አይደለም እንዳለ የምትሆኑት፣ ሰዎቹ ያላቸውን ሶስት ወይንም አምስት quality በመምረጥ ውስጥ ራሳችሁ ነው የምትገነቡት። በአጭሩ ቤት ሲሰራ ብሎኬት ብቻ አይደረደርም። ከብሎኬቱም ይመጣል፣ ከሲሚንቶውም ይመጣል፣ interior design ኑም ይመጣል፣ ከ wood work ኩም ይመጣል። ከዛ በኋላ መጨረሻ ላይ ቆንጆ ቤተ መንግስት የሚመስል ቤት በሆነ ባዶ ምንም ያልነበረ ቦታ ላይ ይቆማል። ባዶ ምንም ያልነበረ ቦታ ማለት ወጣትነት፣ ልጅነት ነው፣ ወንድነት ነው። ከዛስ አንተን ከሚመስል ሌላ አቅም ከፈጠረ ሰው ሶስትና አምስት quality ታስቀምጣለህ። ከሆነ አካል ታስቀምጣለህ፣ ከሆነ አካል ታስቀምጣለህ። ልክ ቤቱ እንደተገነባበት ቤተ መንግስት ተብሎ ልክ እንደተቀመጠውና እንደተከበረው በተመሳሳይ አንተም ቤተ መንግስት የሆነው ማንነት በራስ ላይ ትገነባለህ። ያኔ ሰው ሁሉ ያከብርሃል። ሰዎች አንተን ሁሉ እንዴት contact ማድረግ እንዳለባቸው አያውቁም፣ ግራ ይገባቸዋል። ሁሉም ሰው አንተ ጋር ሲመጣ ደግ ነው፣ ገባ። በዚህ ሁሉ ሂደት ውስጥ ግን ብዙ መከራ ሊያገኝ ይችላል። ለምሳሌ እንደ ወንድ ሴት መምረጥ ሊከብድ ይችላል። ሁሉም ሴት አንተ ጋር ሲመጣ መልካም ይሆናል። ብዙ ፈተና አለብህ፣ ነገር ግን ትወጣዋለህ፣ ችግር የለው። ግን ያም ሆነ ይህ የተከበረ ማንነት መገንባት ያለብህ ሰዎቹን ከአንተ ጋር attach አድርገህ ሳይሆን በሰዎቹ ላይ የሚሰራውን ሀያልነት፣ ታላቅነት attach አድርገህ ነው። አሁን ላይ ያለ ብዙ ትውልድ ግን እንደዛ አይደለም። ማህበራዊ ሚዲያ ላይ የምንመለከታቸውን ሰዎች even mention እናደርጋቸዋለን። Social media bio ኣችን ላይ at ምናምን የሆነ celebrity attach እናደርገዋለን። ምንድን ነው ይሄ ሲባል ፋሽን ነው። Like ትምህርት ቤት ውስጥ አሁን በተለይ teenager ተማሪዎች ምናምን፣ high school ተማሪዎች፣ prep ተማሪዎች ምናምን እንደውም like @spam ምናምን ብላችሁ ኢንስታግራም ላይ ጀምራችኋል የራሳችሁን account። እሱ የተባረከ ነገር፣ ጥሩ ነገር። የሆነ አካልን አታንጸባርቁ። ሰዎች judge አድርጓቸው እንዲመጡ እየፈቀዳችሁ ነው። ሚስጥራዊ መሆን የሁሉ ነገር ውበት ነው። የምትወዱትን፣ የምታደንቁትን፣ የምትከተሉትን ለሰውም አታጋሩ፣ ለራሳችሁም ስሙን አትከተሉ፣ ስራውን ተከተሉ። ሞኝ አትሁኑ። አንድ ሰው ነፍሰ ገዳይ ነው፣ ይሄ በጣም ብዙ ጥፋት አጥፍቷል ተብሎ ተወርውሮ ሲወገር ብትመለከቱ ከወጋሪዎች መካከል አንዱ አትሁኑ። እመኑ ይበቃ። I know ማህበረሰቡ እንደዚህ አይነት ነገር ሲወራ ይደብረዋል። እኔ ግን ጥበበኛ መሆን ከፈለግ ከልብ አዳምጠኝ፣ የማወራውን ስማ። የሆነ ሰው በጣም ጻድቅ ነው፣ ታላቅ ነው፣ በጣም ጎበዝ ነው፣ እሱ ይችላል፣ የእኛ ልጅ ሲባልም አብረህ አታጨብጭብ። ከመንቀፍም ሆነ ከማድነቅ በፊት መርዳት ይቀድማል። ከተዋረደው ሰውዬ ጀርባ ትልቅ ደግነት ነበረ። ከፍ ካለው ሰውዬ ጀርባም ትልቅ ክፋት ነበረ። ክፋቱን አሸንፎ ከፍ አለ። ደግነቱን እንዳያምንበት ያደረጉት ተንኮለኞች ደግሞ ያንን ሰው ጣሉት። ስለዚህ ለመፍረድ መቸኮል የለብህም። እንደውም ጠጋ ብለህ እንደዚህ እንድትደረግ ያደረገ ምንድን ነው? ለምንድን ነው እንደዚህ የሆንከው ማለት መቻል አለብህ። እንደውም እድሜ የጨመረ በመጣ ቁጥር ፊልሞች ላይ ስታይ hero ዎችን ነበር የምትወዳቸው፣ ስፓይደርማን፣ ባትማን ወዘተ። በእርግጠኝነት እድሜ ከፍ እያለ በመጣ ቁጥር villain ኦችን ወይንም ደግሞ hero ዎቹን የሚያጠቁትን መውደድ ትጀምራለህ። ለምን? ማህበረሰቡ ምን ያህል አስመሳይ እንደሆነ ስለሚገባህ ማለት ነው። ገባ? አብዛኛው ሰው በመንጋ እንደሚፈርድ፣ በጅምላ እንደሚጨፈልቅ ስለሚገባ ማለት ነው። አንተ ግን unique መሆን አለብህ። ስለዚህ interest ን ለሰዎች open አታደርግ። እንዲሁም ለራስህም ጭምር ግለሰቦችን ራስ ላይ አትጫን። የእንትና አድናቂ፣ የእንትና ተከታይ፣ እንትና ምናምን አትበል፣ አትናገር ስለራስህ። ማንንም አድንቅ። Even እኮ አሁን አንቺ profile ሽ ላይ እንደዚህ ነገሮችን አስቀምጠሽ እኔ ልጀነጅንሽ መጥቼ ቀላል ሊሆንልኝ ነው ማለት ነው። Fake ማንነት ለመፍጠር ቀላል ሊሆንልኝ ነው። Add ያደረግሽውን celebrity ወይም mention ያደረግሽውን bio ሽ ላይ የተመለከትኩትን celebrity ባህሪ ይዤ ከመጣሁ እኮ በቀላሉ manipulate ላደርግሽ ነው። ከዛ በኋላ ትንሽ አጣጥሜሽ ስሰለችኝ ልተውሽ ነው ማለት ነው። ራስሽን በራስሽ ወጥመድ ውስጥ ከተትሽ። አየሽ፣ ማንነታችሁን completely open አታደርጉ። ማንነታችሁ completely open መሆን ያለበት በአካል ለምታውቁት ኃይል ብቻ ነው። ማህበራዊ ሚዲያ fake ህይወት እንድትፈጥሩ እያደረጋችሁ ነው። Fake ሰው እንድትስቡ እያደረጋችሁ ነው። Fake የሆነ thought ና ሀሳብ እንድትስቡ እያደረጋችሁ ነው። Normal ህይወታችሁን ገሃነም እያደረገ ነገር ግን በአደባባይ በስልካቸው ሰዎች የሚመለከቱትን ጥሩ እያደረገ ነው። ያ ደግሞ ትርጉም አልባ የቅዠት ህይወት ነው። ስለዚህ character ኦችን ትለያለህ፣ የተለያዩ ግለሰቦችን ትለያለህ። ከልጅነት ጀምሮ ትምህርት ቤት፣ ሰፈር ውስጥ በለው ገባ፣ ሱቅ የሚሸጥልህም ሰው ሊሆን ይችላል። Whatever በህይወት ውስጥ influence ያደረጉብህ መልካም ሰዎችን፣ ታላቅ ሰዎችን ሁሉ በመምረጥ ስለነሱ ደግነት ከጎን ከጎን ታስቀምጥና ሶስትና አምስት፣ ከዛ ስማቸውን በሙሉ ታጠፋለህ። ከዛ በኋላ ጽሁፉን የህይወት መርህ አድርገህ ታስቀምጠዋለህ። ሰዎቹ ይጠፋሉ። መርሁ፣ ህይወታቸው ወይንም እነሱ ላይ የነበረ ጸጋና ኃይል ግን አንተ ጋር ይቀራል። ከዛ ያ ጸጋና ኃይልን በመጠቀም ዘመንህን ትመራለህ። ሰዎቹን ራስ ላይ ከሾምክ ማለት ነው ራስን እያጣ ትመጣለህ። Finally የሆነ እድሜ ላይ እንደውም ስልቹ ትሆናለህ፣ ቀልደኛ ትሆናለህ።
ብዙ ሰዎች አሁን በጣም ብዙ ሰዎች ህይወታችሁ እንደሚመስል ታውቃላችሁ። በዚህ መንገድ ስለመጣችሁ ማለት ነው። በዚህ መንገድ ስለመጣችሁ በጣም ብዙ ሰዎች ህይወታችሁ ሁሌ ቀልደኞች ናችሁ። ማንም ጋር መቀለድ ነው፣ መሳሳቅ ነው፣ ጨዋታ ነው፣ መተራረብ ነው። ለምን? Conflict ላለመፍጠር። ከሰው ጋር የማትስማሙበት ጉዳይ ተነስቶ ያንን face ማድረግ ትፈራላችሁ። ምድረ ፈሪ፣ ቁም ነገር ነው የምነግራችሁ። ብዙ ሰው ይሄን ስለሚፈራ ሁሌ ቀልደኛ ተጫዋች ነው ምናምን። ምክንያቱም የሆነ weird የሆኑ ነገሮች እንዲፈጠሩ ሰው ህይወት ላይ እየፈቀደ አይደለም። መፍቀድ አለብህ፣ መፍቀድ አለብህ። ለምንድን ነው እንደዚህ የመጣኸው? የሰዎችን character ሳይሆን ሰዎቹን ነው ራስ ላይ የሾምክ የመጣ። ፎቶ አነሳስ እንትና እንደሚነሳው ነው እንጂ wow እንደዚህ እሱ ሲነሳ በጣም ያምርበታል፣ ስለዚህ እሱ ይሄ ሲነሳ ካማረበት እኔስ እንዴት ብነሳ ነው የሚያምርብኝ ብለህ create አድርገህ ሌሎች አንተን እንዲከተሉ ማድረግ የሚችል ጭንቅላት የለም። አብዛኞቻችሁ ተከታዮች ናችሁ። ለወንድ ደግሞ ይሄ በጣም ያሳፍራል። እንዴ ሁሉም ሰው እኮ ታዲያ ከፍ ማለት አይችልም። ምን ማለት ነው እንደዚህ የምትለን ምናምን ይላሉ አንዳንድ ሰዎች። ይችላል። ሁሉም ሰው ኮከብ መሆን ይችላል። ሰው ኮከብ ሲባል አንድ ያውቃል። ወደ ሰማይ ሲመለከት ግን ሚሊዮኖች አሉ። ስልክ ቁጥራቸው 09 ብሎ ይጀምራል። ከዛ በኋላ ግን ብዙ ሺህ ቁጥሮች አሉ። በተመሳሳይ 09 ወይንም ኮከብ የሚለው ወንድ ማለት ነው። ከዛ በኋላ ያለውን ጽሁፍ ወይንም ማንነትና ከፍታ አንተ አዲስ ታደርገዋለህ። አታስብ፣ ግዴታ ሁሉም መምሰል የለብህም። የራስን world create አድርግ። የራስን energy aura create አድርግ። የራስን የንግግር ክህሎት create አድርግ። አለባበስ፣ የራስን ሂደት ፍጠር። ገባ? ግለሰቦቹን ተዋቸው። ተረዳሃል? Character matters፣ ማንነት matter ያደርጋል። ይህ ነው ልልህ የምፈልገው ዛሬ። በዚህ በ character disorder ላይ ያላችሁ ወጣቶች ካላችሁ፣ በተለያየ ዓለም የምትኖሩ፣ ቴሌግራም ላይ በዚህ account for counseling ብላችሁ ላኩልኝ፣ የምመልስላችሁ ይሆናል። አመሰግናለሁ። ቻናሉን subscribe ማድረግ እንዳትረሱ። መልካም ጊዜ።